ቀጣዩ የሚሆነው አስባብ አልኢፍቲራቅ ነው። ለመሆኑ ያው ምንጊዜም ማንኛውም ችግር ሲፈጠር፣ ማንኛውም ሰው ሲታመም፣ መንፈሳዊም በሽታ ይሁን አካላዊ በሽታ በሚታመምበት ጊዜ የራሱ መንስኤ አለው፣ ሰበብ አለው ማንኛውም ነገር ማለት ነው። ለመሆኑ ሰዎች እንዲለያዩ ምክንያት የሚሆናቸው ነገር ምንድን ነው? መንስኤው ምንድን ነው? መንስኤውን ማወቅ አንገብጋቢ ነው፣ መፍትሄ ለማግኘት ይጠቅማልና ማለት ነው። አይ በሽተኛውን ጤነኛ ነህ፣ ምንም ምክንያት የለብህም፣ ችግር የለብህም እያልነው እየማቀቀ እየተሰቃየ፣ ነገር ግን መጨረሻ ውጤቱ እስኪሞትና እስኪያልቅልት ድረስ አደባብሶ ማለፉ ከባድ ነው። ስለዚህ መንስኤው ምን ይሆን ሰዎች እንዲለያዩና እንዲከፋፈሉ የሚያደርገው የሚለውን ኢንሻአላህ ባጭሩ ለመመልከት እንሞክራለን። አስባብ አልኢፍቲራቅ ያኒ የመለያየትና የመከፋፈል ምክንያቶችና መንስኤዎችን እንዘርዝረው ቢባል ከጀመረበት ወቅትና ሰዓት ጀምሮ እስካሁን ሰዓት ድረስ በጣም ብዙ ብዙ ነው። ስፍር ቁጥር የለውም ማለት እንችላለን። አዲስ አመለካከት በመጣ ቁጥር፣ ሰዎች አውቀናል ተምረናል እያሉ ባሉ ቁጥር፣ ስሜቶች እያየሉና እየተቀያየሩ በመጡ ቁጥር ምክንያቶቹ መንስኤዎቹ ይበራከታሉ። ዘዴያቸውንም እንደ ሁኔታውና እንደ ጊዜው እየቀያየሩ ሊመጡ ይችላሉ። ነገር ግን ሁሉንም አንድ የሚያደርግና ሁሉም አንዱ ከሌላው የማይለይበት መሰረታዊ የልዩነት መንስኤዎችና ሰበቦች አሉ። ምናልባት ሁሉም ፊረቆች በፊትም ያሉት አሁንም የሚገኙት ወደፊትም የሚቀጥሉ ካሉ የሚቀጥሉት አንድ የሚሆኑበት የመለያ መሰረቶች አሉ። እነዛን ባጭሩ ለማቅረብ እሞክራለሁ። አወሉ አስባብ الافتراق وأشدها نكاية على الأمة كيد الكائدين بأصنافهم من أهل الديانات። የመጀመሪያው የልዩነት መንስኤ በጣም ከባዱና ትልቁ ውጫዊ መንስኤ ነው። ከሙስሊሞች ውጪ ካለ አካል የሚጠነሰስና የሚሰነዘር መንስኤ ነው። የሁዳዎች፣ ነሳራዎች፣ ሳቢያዎች፣ ዘመን አምላኪዎች፣ ፈላስፋዎች፣ ምቀኞችና የመሳሰሉ አካሎች በእስልምናና ሙስሊሞች ጉዳይ የሚያንሰፈስፋቸው፣ ሁል ጊዜ የሚያንገበግባቸው አንድ መሆናቸው፣ መስማማታቸው፣ በጋራ መጓዛቸው እንቅልፍ የሚነሳቸው ሰዎች የሚጠነስሱት ሴራ ነው። ለዚህም ይህ ሙከራና ይህ ሴራ ዛሬ ብቻ አይደለም፣ ሐታ በነቢያችን ሰለላሁ ዐለይሂ ወሰለም ዘመንም ጥረት ሙከራ ተደርጓል። እንደምታውቁት በታሪክ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አውስና ኸዝረጅ የሚባሉ ጎሳዎች መካከል ከፍተኛ ጭፍጭፍና እልቂት ነበረ። እስልምና ሲመጣ ይህን እልቂት በተቻለ መጠን አርግቦታል። በልም አላህ በቁርአን ላይ እንዳስቀመጠው አንድ አካል አድርጓቸዋል። ፈአስበሕቱም ቢኒዕመቲሂ ኢኽዋና በማለት ወንድማማቾች እንደሆኑም ተናገረ አላህ ስብሓንሁ ወተዓላ። ይህንም ታላቅ ውለታ ልብ እንዲሉና እንዲያስተውሉም ያስታውሳቸዋል ማለት ነው። ታዲያ እነዚህ ይዋጉ ይፋለሙና አይን ለአፈር ይባባሉ የነበሩት በእስልምና ጥላ ስር ሲገቡ አንድ አካል መሆናቸውን ያየ አንድ ይሁዳዊ ቁጭ ብለው ሲያወሩና ሲጫወቱ አያቸውና ትናንት ይጨፋጨፉ እንዳልነበር ምቀኝነት አሸነፈውና ተነሳሳና አንድ ወጣት አመጣ። በል እንግዲህ ግጥም ግጠምና ምን አድርግልን ቶሎ ያንን ዕለት አስታውሳቸው አለ። ማስታወሱን ሲያያዝ ተቀያየሩ። ያ ጃሂልያ ትዝ አላቸው። ወደ መጀመሪያው ሊመለሱ ምንም አልቀራቸውም። ኃይለኛ ቃላቶች መሰነዛዘር ጀመሩ። በዚህ ሰዓት ነበር ታዲያ ረሱል ሰለላሁ ዐለይሂ ወሰለም መጥተው በጣም የተቆጧቸው። አቢደዕወ አልጃሂልያ ወአነ በይነ አዝሁሪኩም ደዑሃ ፈኢነሃ ሙንቲና። እኔ በመሃላችሁ እያለሁ ለመሆኑ የጃሂልያን ጥሪ ታስተጋባላችሁ? ይህ መቅረት እንዳለበትም አበክረው አወገዙ ነቢያችን ሰለላሁ ዐለይሂ ወሰለም። የተለያዩ የቁርአን አያዎችንም ሲያነቡላቸው ሙእሚኖች አንድ መሆን እንዳለባቸው፣ ሙእሚኖች አንድ አካል እንደሆኑ፣ የልዩነት እና የመከፋፈል ችግሩ ማዕቱ ምን እንደሆነ የሚያብራሩ ሲጠቅሱላቸው ተንደገና ይቅር ተባብለው አለቀሱ። ወህይ የወረደ ባለበት ሰዓት፣ ነቢዩ ረሕመ ዐለይሂ ሰላዋቱላህ በነበሩበት ሰዓት ይህ ነገር ካልቀረ ዛሬ ይቀራል ብሎ ማለት ማሰብ ተገቢ አይደለም። ያለና የሚቀጥል ነገር ነው። ሁል ጊዜ እረፍት የሚነሳቸው ነገር ስለሆነ ማለት ነው። ሙስሊሞች ከተከፋፈሉና እርስ በርሳቸው ከተጋጩ መግባባት ካልቻሉ ምንድነው የሚሆነው? እነሱ ረፍት አግኝተው የራሳቸውን አመለካከት ማራመድ ይችላሉና ነው። ይህም በጣም አደጋ ነው። ሌላው ምክንያት اتباع الهوى، السبب الثاني اتباع الهوى وأهل الأهواء፣ ስሜትን የራስን ስሜትና ዝንባሌ መከተልና እነዛ የስሜት ባልተቤቶችን የአህል الأهواء والبدع ሰዎችን መከተል ነው። እነዛ መሳሊሕ ሸኽስያ የግል ጥቅም ያላቸውን የግል ጥቅማቸውን ለማስከበር ወይም የጎሳቸውን ወይም የአካባቢያቸውን ወይም የሆነ አመለካከት አለ፣ ለዛ አመለካከት የሚሯሯጡ ሰዎችን አመለካከትና እርምጃ ፍላጎት መከተል፣ እነሱን አርአያና ምሳሌ አድርጎ መሄድ። فكثير من أتباع الفرق የብዙ ፊረቅ ተከታዮችን ለምሳሌ ስንመለከት ያላቸው ዓላማና target የግል ጥቅማቸውን ለማስተካከል ወይም ስሜታቸውን ለማርካት ወይም የሆነ ዓላማ ኑሯቸው ያንን ዓላማ ለማሳካት ሆኖ በግልጽ እናገኘዋለን። ስለዚህ ከሙስሊሙ ህብረተሰብ ለየት ያለ አመለካከት ሲመጣ ካየን ወይም ቢድዓና ወይም ሳሒብ ሀዋ ካየን የግድ ተከታይ አያጣም። እኔ ጌታ ነኝ የሚል እብድ ቢመጣ አዎ ነህ ብሎ የሚያረጋግጥለት ክፍል ወይም አካል አያጣም ምን ጊዜም ማለት ነው። ይህም ታላቅ መንስኤ ታላቅ አደጋ ሆነዋል። ወማ አክተረሁም ፊ ኩል ዘማን ላ ከተረሁም ላህ፣ በየወቅቱና ሰዓቱ በጣም በርካታና ብዙ ናቸው፣ አላህ አያብዛቸውና። አላህ ስብሓንሁ ወተዓላ ይህን እውነታ ይጠቁማል። ፈአማ አለዚነ ፊ ቁሉብህም ዘይግ ፈየተቢዑነ ማ ተሻበሀ ሚንሁ እብቲጋአ አልፊትነቲ ወብቲጋአ ተእዊሊህ። ግልጽ መረጃ ያለላቸው አንዳንዶቹ ያኒ ብዙ መልእክት ያለውን መረጃ ይወስዳሉ ወይም ሙተሻቢህ የሆነውን ይወስዱና የራሳቸውን ስሜትና ፍላጎት ማራመድ ይሞክራሉ። ያንን target ና ዓላማ አድርገው ይዘው ይሄዳሉ። ይህም ከፍተኛ ችግርና ሰዎች እንዲለያዩ ሙስሊሞች እንዲበታተኑ መንስኤ ከሚሆኑ ነገሮች መካከል ነው። አንድ ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ጉዳይ አሳሰበውና ራሱን ከራሱ ጋር መነጋገር ጀመረ። ከይፈ ተኽተሊፉ ሃዚህ ልኡማ ወነቢዩሃ ዋሒድ፣ መልእክተኛቸው አንድ ሆኖ እያለ እነዚህ ኡማዎች ለምንድን ነው የሚከፋፈሉት? ከዛ ይህን ጉዳይ እስቲ ለማወያየት ዓብዱላህ ብን ዓባስን አስጠራ ረዲየላሁ ዐንሁማ። فقال كيف تختلف هذه الأمة ونبيها واحد وقبلتها واحدة وكتابها واحد؟ እቺ ኡማ እንዴት ነው የምትከፋፈለው? መልእክተኛው አንድ ነው፣ ነቢዩዋ መጽሐፏም አንድ ነው፣ ቂብላዋም አንድ ሆኖ እያለ ለምንድን ነው የሚከፋፈሉት ለመሆኑ ወይም የሚወዛገቡት አለ። فقال ابن عباس يا أمير المؤمنين إنما أنزل القرآن علينا فقرأناه وعلمنا فيما نزل وأنه سيكون بعدنا أقوام يقرؤون القرآن ولا يدرون فيما نزل فيكون لكل أمة فيه رأي فإذا كان كذلك اختلفوا فإذا اختلفوا اقتتلوا. من على عبد الله بن عباس ترجمان القرآن أنت يا أمير المؤمنين هوي قرآن እኛ ላይ በወረደ ሰዓትና ጊዜ ቀራ ነው። ለምንንስ እንዴትስ እንደወረደ እናቅ ነበር። ከኛ በኋላ ግን የሚመጡ ሰዎች ይመጣሉ፣ ቁርአንን ይቀሩታል፣ ግን በምን አይነት መልኩ ለምን እንደወረደ የማይረዱና የማያውቁ ይሆናሉ። በዚህ ሰዓት ሁሉም የራሱን አመለካከትና አስተያየት ይዞ ይራመዳል። እንዲህ ሲሆኑ ይወዛገባሉ፣ ሲወዛገቡ ይገዳደላሉ። ይህም ደግሞ ለመለያየትና ለመከፋፈል አይነተኛ ምክንያት ይሆናል ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አወገዘው፣ እንዴት እንዲህ ትላለህ አለው። ዓልይም እንደዚሁ። ከዛ ዓብዱላህ ብን ዓባስ ከሄደ በኋላ ያለውን ዑመር ብን ኸጣብ ሲያስተነትንና ሲያስተውል ልክ መሆኑን አወቀ። ወቃል ምን አለው? አዒድ ዐለየ ማ ቁልተህ። አስጠራውና መልሶ ምን አለው? እስቲ ድገምልኝ አለው። የእብን ዓባስ ደገመ። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ነገር እንደዛ እንደሆነ ተረዳና ጉዱ ለካ ይህ ነው አለ። ኢዘን ኡማው ለመከፋፈልና እንዲህ ለመበታተን ምክንያት ከሚሆነው አንዱ የራስን ስሜት መከተል ወይም አንድን ግለሰብ ለመከተል መሞከር፣ የራስን አስተያየት መከተልና ሰለፎችን መተው ነው። ሌላው ሰበብ الثالث الجهل፣ መሀይምነት። ጀህል ታላቅ በሽታ ነው፣ መማር ካልሆነ በስተቀረ መድኃኒት የሌለው። እዚህ ጋር ጃህል ስንል ምንም ነገር አለማወቅ ሳይሆን عدم التفقه في الدين፣ ዲንን መረዳትና ማወቅ አለመቻል ነው። ጃህል ሱናን አለመረዳት፣ የሱናን መሰረትና መረጃ አለመረዳት፣ መንሃጁን አለመረዳት እንጂ ያኒ information አለማግኘት ማለት አይደለም። ጃህል ስንል መረጃ ቁርአንና ሐዲስን በትክክል መማር አለመቻል፣ ይህ ከባድ የሆነ ጅህልና ነው። فالجهل مصيبة والجهل سبب رئيسي لوجود الافتراق። ጀህል ታላቅ አደጋ ነው። ቁርአንን፣ ሐዲስን፣ ሰለፎች የነበሩበትን መንገድ አለማወቅ ታላቅ አደጋ ነው። መሰረታዊም ምክንያትና መንስኤ ነው። والجهلاء هم مادة الفرق وهم وقودها። ልዩነትን የሚለኩሱና የሚጠነስሱ ጠንሳሾቹ መሀይሞች ናቸው ምንጊዜም። ጃህል بمقاصد الشريعة፣ ሸሪዓን ዓላማና target አለመረዳት። ይህ ምን ያመጣል? ሰዎች የተለያየ አመለካከት ይዘው እንዲራመዱ ያደርጋቸዋል። فإذا اتبع كل أناس سبيلا تفرقوا። ሁሉም የሆነን አመለካከት ከተከተለ ይለያያሉ። ከተለያዩ ደግሞ ልባቸው ይለያያል፣ ይራራቃል። ልብ ከተራራቀና ከተለያየ ጥላቻና መጣላት ላይ ይደረሳል። ከዛ በኋላ ተቆራረጡ ማለት ነው። فالله المستعان። ሌላው الخلل في منهج تلقي الدين። ሌላው ችግር ዲናችንን የምንወስድበት የአወሳሰድ ዘዴና ዘይቤ። ከመጣው ሁሉ እንወስዳለን። ከሸይጣንም መውሰድ ይቻላል ተብሎ አይደል እንዴ እየተባለ የአቡ ሁረይራን ሐዲስ በመግለጽ አይ ከሸይጣንም መውሰድ ይቻላል፣ ምን ችግር አለ፣ መማር ይቻላል እንደፈለገ እየተባለ ይህ መንገድ ልቅ ተደርጎለት ከማን ምን እንዴት መውሰድ እንዳለበት አለማወቅ ሰዎች እንዲለያዩና እንዲበታተኑ ያደርጋል። ሁሉም ተመሳሳይ ኪታብ ይቀራል፣ የተለያየ ሰው ላይ ይቀራል። ስለ አቋሙ መጠየቅ አይፈልግም። ዋናው እውቀት መሰብሰብ ነው አይደል እየተባለ ከዛ ተበታትኖ ተለያይቶ ዝሮበት እንደተበታተነ ይቀራል። ወላሁ አልሙስተዓን። ወይም አንዳንዱ የሚወስደው ከትርጉም ሊሆን ይችላል። ከተረጎሙ መጽሐፍቶች መሰረታዊ የዲን መረጃ፣ መሰረታዊ የዲን ምንጭ አድርጎ ይሄድና በዛው ይጠፋል። ወይም ደግሞ ለሱ ከሱ ስሜት ጋር የሚመችና የሚጥመው ንባብ ማለት ነው፣ የሚመቸው ማለት ነው። እንደሱ ቋንቋ የተተረጎመለትን ይፈልጋል። ዘመናዊ ቋንቋ እያለ ማለት ነው። ወይም የትምህርት ቋንቋ ወይም የአካባቢ ቋንቋ እየተባለ ከሱ ጋር የሚጣጣምለትና ሳይንቲስት ከሆነ የሳይንስ ቋንቋ ይፈልጋል። የ mathematics ከሆነ ደግሞ የዛ ትምህርት ባላባት ከሆነ በዛ ስሌት ካልሆነ አይገባውም። ይህን እያጣጠመ የሚወስድለትን መርጦ የሚሄድ ከሆነ ይህም ደግሞ እንዲለያይና ነገሮች ሁሉ እንዲበታተንበት ያደርጋል። ይህም ሌላው ሰበብ ነው። ሌላው እንደ ምክንያት ከሚጠቀሱ ነገሮች መካከል الابتداع في الدين፣ በዲን ላይ ፈጠራን መፍጠር። ይህም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አልዕርባድ ብን ሳሪያ ላይ በጉልህ ያሰመሩበት ታላቅ ነጥብ ነው። ወዐظና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዛ በሊጋ ይላል አልዕርባድ ብን ሳሪያ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ግሩም የሆነ ግሳጼን ገሰጹን። ከዛ የሚሰናበት ሰው ምክር ይመስላልና ምከሩን አልናቸው። አደራ መልእክት አስተላልፉልን፣ أوصنا يا رسول الله አልናቸው። فما عساه يوصي عليه صلوات الله። ታዲያ በዚህ አጋጣሚ ሰዎች በተጨባጭ አይናቸው እንባ ያነባበት ምክር ነበር የመከሩት። ሁሉም ልባቸው የተንቀጠቀጠበት በአካል ዝግጁ እንደሆኑ ያሳያል። መንፈሳዊ ዝግጅት እንዳላቸው ደግሞ ጥያቄያቸው ያሳያል። በዚህ ሰዓት ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አንገብጋቢው ርዕስ ነበር ያነሱት። ምን አሉ? أوصيكم بتقوى الله والسمع والطاعة وإن تأمر عليكم عبد حبشي فإنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها وعضوا عليها بالنواجذ ካሉ በኋላ መንስኤውን ግን ምን አሉ? وإياكم ومحدثات الأمور፣ በዲን ላይ የሚፈጠሩ አዲስ ነገሮችን ተጠንቀቁ አሉ። محدثات في الدين ليس في الدنيا في الدين፣ ዲን ላይ የሚፈጠሩ አዲስ ነገሮችን ተጠንቀቁ አሉ። በጣም ከባድ ነገር ነው። ተመልከት እንግዲህ ዛሬ ምናልባት በጋዜጣዎች ላይ እንደተበተነው ቅድምም እንደተጠቀሰው አይ የመውሊድ ጉዳይ አያዋዛግብንም፣ እዚህ ደረጃ ላይ አያደርሰንም፣ ቢድዓ እዚህ ደረጃ ላይ ካላደረሰን ምን ሊያደርሰን ነው? ነቢያችን ዓለይሂ ሰላቱ ወሰላም እኮ إياكم ተጠንቀቁ፣ ልዩነት ውስጥ እንዳትገቡ፣ ዳግም ያ በሽታ ውስጥ እንዳትገቡ ምንድነው ተጠንቀቁ ያሉት? ቢድዓን ነው ተጠንቀቁ ያሉት። በዲን ላይ አዲስ ነገር ፈጠራ ትንሽ ናት ትልቅ ነው የሚባል ቢድዓ የለም፣ ሚናቅ ቢድዓ የለም። ለዚህ ነው ሰለፎች ይላል አንደኛው እኔ ያኒ ማጥፋት የምችለው ቢድዓ መስጂድ ውስጥ ሲፈጸም ከማይ ማጥፋት የማልችለው እሳት ቢነድ ይሻለኛል ይላል። ለምን? እሳት ቢነድ መስጂድ ውስጥ ቢቀጣጠል አካሉን ነው ሊያጠፋ የሚችለው። ነገር ግን ቢድዓ ምንድነው የሚያደርገው? ቤቱን መስጂዱን ወና ነው የሚያደርገው። መጋዘን አይደለም ወና ቤት። መጋዘን እንኳን እቃ ለመደርደር ለማውረድ ለማውጣት ትከፍተዋለህ አይደል? ሸረሪት አድርቶበት ይቀራል። ብዙ ቦታዎች መስጂዶች ወና ቤት የሆኑት ምንድነው መነሻቸው? ቢድዓ ነው። ኡማውንም እንደዛ ይበታትናሉ፣ ልብንም ወና ያደርጋሉ። ይህም ደግሞ ካፊሮች የነበሩበት መንገድ ነው። اتباع البدع والعوائد፣ ባህሎችንና ቢድዓዎችን መከተል። قال أولو جئتكم بأهدى مما وجدتم عليه آباؤكم قالوا إنا بما أرسلتم به كافرون።
ወላጆቻችሁ ከነበሩበት መንገድ የተሻለ ባመጣላችሁስ ሲላቸው ምን አሉ? አይ እናንተ የተላካችሁበትን መልእክት አንቀበልም ክደናል አሉ። አይ እነሱ ያሉበትን ነው ብቻ የምንከተለው አሉ። ይህ በጣም ከፍተኛ አደጋ ነው። ለዚህ ነው አዩብ السختياني ምን ይላል عليه رحمة الله? ما ازداد صاحب بدعة اجتهادا إلا ازداد من الله بعدا። የቢድዓ ባልተቤት ጥረትን አይጨምርም ከአላህ መራቅን ቢጨምር እንጂ። ተመልከት። إذن ቢድዓ ላይ ከገባ፣ ቢድዓን የሚያራምድ ከሆነ ከአላህም ይርቃል፣ ልቡም ከሰው ጋር ይራራቃል ማለት ነው። ሌላው የተለያዩ ቡድኖችን፣ የተለያዩ ጎጦችንና አመለካከቶችን መከተል ለልዩነት ሌላው ምክንያት ነው። ሌላው ፍልስፍናን፣ የተለያዩ አዲስ መጤ አመለካከቶችን መከተል ልክ እንደዚሁ ማለት ነው። ለመለያየት መንስኤ ከሚሆኑት ሌላው دعوى التجديد في الدين፣ እኛ ሙጀዲዶች ነን ብሎ ዲን ላይ ማሰብና አዳሾች ነን ብሎ ማለት። مجدد في الدين እውነተኛው ምንድን ነው? ሰዎች በዲን ዲናቸውን የዘነጉት የእምነት፣ የተግባር እና የተረሱ ነገሮችን መልሶ ህያው ማድረግ ነው። ዲናቸውን ሲረሱ ማስታወስ ማለት እንጂ አዲስ ነገር ማምጣት አይደለም። አዲስ ፍልስፍና፣ አዲስ ህግና ደንብ አጥብቆ ሲያበቃ እኔ ሙጀዲድ ነኝ ብሎ ማለት አይደለም። ይህም አመለካከት ራሱን የቻለ ሙስሊሞች እንዲከፋፈሉና እንዲበታተኑ አይነተኛ ምክንያት ይሆናል። ሌላው ቢድዓንና ሙብተዲዖችን በመፋለምም ይሁን በመቃወሙ ረገድ መፍዘዝና መቀዝቀዝ፣ ይልቁንስ አበረታቷቸው። ምን ችግር አለበት? ተብሊግ እኔ አህለል ቢድዓ ነኝ መቼ አለች? አህለ ሱና ነኝ ብላለች እኮ። ኢኽዋን አልሙስሊሚን መቼ እኔ አህለል ቢድዓ ነኝ አለ ሐሰን አልበና? ዓቂደቱና ምን እያለ? ሰለፊያ። هل عقيدته سلفية حقا? ዓቂዳውን መርምር። ليس بالادعاء፣ ቅድም እንዳየነው በሙገታ ሳይሆን መረጃውን በማየትና በመጓዝ ነው በዛ ላይ ማለት ነው። ሌላው መጨረሻውና መሰረታዊ መንስኤ ከሚሆኑት አንዱ ترك الأمر بالمعروف والنهي عن المنكر፣ أمر بالمعروف والنهي عن المنكر ን መዘግየትን يعني መተውና ችላ ማለት፣ ይህም ሌላው መንስኤ ነው። ለመሆኑ መንስኤዎቹ ከሞላ ጎደል ባጭሩ ይሄ ከሆኑ መፍትሄዎቹስ ምን ይሆን ይሆን?